እኛ እስከ ወዲያኛው ዙፋናችንን እናጸናለን። የአማራ ሕዝብ ነፍጠኛን ደግሞ እስከ ወዲያኛው እየገደልን እንቀጥላለን። ደክሟሉ፣ ከምንጊዜውም በላይ ተሽመድምዶ ቀርቷሉ በማለት ከዚህ በፊት በተቃውሞ የምታወቁት አቶ ሽመልስ አብዲሳ ዛሬ የተሰሙት መረጃ ከጠቅላይ ሚኒስትር አብይ አህመድ ጋር ከፍተኛ ነቆራና ሽኩቻ ውስጥ እንደገቡ የወጡት መረጃዎች ያሳያሉ። ፋኖ እውነት አለው፣ አእምሮዬና ሕሊናዬ አልቻለም፣ እየወቀሰኝ ስለሆነ እኔ ከዚህ በላይ አልችልም። እናቴ አማራ ነች፣ በእናት እንኳን አማራ ነኝ። እንዴት በዚህ ደረጃ እንኳን ኋላ እንደቀረው መረዳት አቅቶኛል። ጸጸቱ አለቅ ብሎኛል። ስልጣኔ ይቅር፣ ምቀጣውንም እቀጣለሁ፣ የምመጣውን ለመቀበልም ዝግጁ ነኝ። ፋኖ የህዝብ ጥያቄን የሚያንጸባርቅ የህዝብ ልጅ ነው በማለትም አቶ ሽመልስ አብዲሳ ጠቅላይ ሚኒስትሩን ግልጽ ተናግሮ በመሃላቸው ከፍተኛ እሰጥ አገባ እንደተፈጠረ አፈትልኮ እየወጣ መረጃ ያሳያል። በኢትዮጵያ ታሪክ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ጊዜና ሰዓት ጀምሮ በኢትዮጵያ ታሪክ ታይቶም ተደምቶም በማይታወቅ ሁኔታ በአደባባይ ላይ ንጹሃኖች አልቋሉ። ያለምንም ምክንያት በአደባባይ ተገድሏሉ። ተዘቅዝቆ የሰው ልጅ የተሰቀለበት በዚሁ በጠቅላይ ሚኒስትር አብይ አህመድ በአደባባይ ደግሞ ድስኩራቸውንና የተለያዩ የውሸት ፕሮፓጋንዳዎችን እያመጡ ለህዝብም በዚህ ደረጃ የዋሹና የገቡበትን ቃል በጣም በሚያሳዝን ሁኔታ በተለይ ለህዝብ የገቡትን ቃል በማጠፍ በአደባባይ ህዝብ ላይ ክህደት የፈጸሙ መሪ ናቸው። እንደምታወቀው በየትኛውም ዓለም ክፍል መሪና እያንዳንዱ የቤተሰብ አባል እንኳን ሲሆን ዋና አስተዳዳሪ የሚባለው አካል መዋሸት የለበትም። መዋሸት በፍጹም የማይገባ ነገር ነው። የማያደርገውን ነገር ታዲያ ለምን ቃል ይገባል? ቃል ከምገባ ዝምታን ብመርጥ የተሻለ ይሆናል። ምክንያቱም ከተመረጠም ይመረጣል፣ ካልተመረጠም እጣ ፈንታውን ይሞክራል። ጠቅላይ ሚኒስትር አብይ አህመድ ስመጡ ወደ ስልጣን በእኔ ዘመን ድሃ እላይ ላዩ ቤት አይፈርስም፣ እኔ ለድሃ የመጣው ነኝ። ድሃ እስከ ዛሬ የተጨቆነበት ይበቃል። ከእንግዲህ ኢትዮጵያ ድሃ የምኖርባት ከብሮ ተለውጦ ሰርቶ የምኖርባት ነው እንጂ እንደምንም ማንኛውም ሰው እየመጣ ድሃ ላይ ሙስናና የማጭበርበር ስራ የሚፈጽምበት፣ ድሃን የሚያንገላታ የሚያፈናቅልበት ጊዜ እንዳበቃለት፣ ኢትዮጵያ ውስጥ በማንነቱ ብቻ ሰው እንደማይገደል፣ ከዚህ በኋላ እኔ በፍጹም ለዚህ ሁሉ ቃል እገባለሁ፣ ስልጣን ደግሞ ልቀቁ ካላችሁኝ አፍታ አልቆይም፣ የኢትዮጵያ ሕዝብ ካልፈለገኝ እለቃለሁ በማለትም ዲስኩራቸውን ከቦታ ወደ ቦታ ዞሮ ስነዙ በርካታ ኢትዮጵያኖች ሳያውቁ በሰዓቱ አያሌ ቁጥር ያላቸው አብይ መሪያችን ሙሴያችን እያሉ ድጋፋቸውን ገለጹ። ምን ያደርጋል ታዲያ የኋላ ኋላ ጠቅላይ ሚኒስትር አብይ አህመድ ተቀልብሶ ፌሪዮንነታቸውን የፌሪዮን ባህሪያቸውን ማጋለጥ ጀመሩ። በአደባባይ ቀስ በቀስ አንዳንድ ፖለቲከኞችን በተለያዩ ነገሮች ማሰር ጀመሩ። የኋላ ኋላማ በአደባባይ በቃ በማንነታቸው ብቻ በጥርጣሬ በርካቶችን ሳናጣራ አናስርም ያሉት ጠቅላይ ሚኒስትር በአደባባይ ላይ አስሮ እያጣሩ ይገኛሉ። እስከ መቼ? ብዙ የአማራ ድምጽ የሆኑት የአማራ ተወላጆች በፓርላማ ደረጃ በሙግት የሚታወቁት የአማራ ተወላጆች የሀሳብ ሙግት ሲገጥማቸው እሳቸው ከፍተኛ ሽንፈትና ድንጋጤ ስለሚፈጥርባቸው በተለያዩ አቅጣጫዎች ሲበቀሏቸው ተስተውሏል። ለእሳቸው የሚያሽቃብጠውን እንጂ የሚቀበሉት እሳቸውን የማይደግፈው ተቃውሞ የሚያሰሙት ከወያኔ የተለመደች አዲስ ፋሽን አለች። እቺ ደግሞ በህገ መንግስቱ መጣ፣ በአገር ሉዓላዊነቱ መጣ፣ ሽብር ተልኮ እያሉ የሚደሰኩሩት ዲስኩሮች ናቸው። በርካቶችን የሚያሳዝንና የሚያናድደው ነገር ቢኖር በአሁኑ ሰዓት ኢትዮጵያ ላይ ትናንትና ወያኔ ያደረገውን ተግባር በአደባባይ ወያኔን በሚያስንቅ ሁኔታ በአደባባይ ብልጽግና እየፈጸመ ይገኛል። ጠቅላይ ሚኒስትርን የበሻሻ አራዳ ይሉታል በርካቶች። ምክንያቱም የበሻሻ አራዳ የሚሉት ጉዳይ ዋነኛው ምክንያትም ትላንትና የተለመደው ጊዜ ያለፈበትን ፋሽን በማምጣት በዚህ ዙር ደግሞ እሳቸውም ለማራመድ ይሞክራሉ። አያሌ ኢትዮጵያኖች እሳቸው ላይ ቁጣና ጸባቸውን እየገለጹ እንጂ ፍቅራቸውን እየገለጹ አይመጡም። እሳቸው ለህዝብ ያላቸውን ንቀት በየቀኑ ሌት ከቀን ማሳየት ሲጀምሩ ህዝቡም በዛው ልክ ቁጣውን እየቀሰቀሰ ይሄዳል። እሳቸው እንዳው በአሁን ሰዓት ስልጣን በለቁ ወዴት እንደሚሄዱ እንኳን ማምለጫ የላቸውም። ከዚህ በፊት እንግዲህ ጠቅላይ ሚኒስትር መለስ ዜናዊ ሞት መጥቶ ገላግሏቸው እንጂ እሳቸው ባይሞቱ ኖሮ ዛሬ ያኔ የተነሳው ወጣት ይገላቸው ነበር። ዛሬ ላይ ጠቅላይ ሚኒስትር አብይ አህመድ የት ነው መሄጃው? በርካቶችም የገለጹ ያሉት ከአንድ ሀገር እንኳን ደህና ወዳጅ እንደሌላቸው ጭምርም ነው። አንድ ጊዜ በአረቡ ዓለም፣ በሌላኛው በምስራቁ፣ ሌላኛው ደግሞ በሩሲያ ወይም በምስራቁ ዓለም ላይ ሲጫወቱም ይስተዋላል።
አንድ ቦታ እንኳን ታማኝ አጋር እንደሌላቸው ነው። አጉል ብልጥ ብልጥ መጫወት ይህ የበሻሻ እርድና በዓለም አቀፍ ደረጃ እጫወታለሁ ማለት አይሰራም። የትም እንደማያደርሳቸውም የአደባባይ እውነታ ነው። በርካታ የአማራ ተወላጆች በማንነታቸው ሲገደሉና ሲረሸኑ አልፎም ሲታረዱ በጭካኔና በዘግናኝ መንገድ ሲሞቱ በዛ ሰዓት ትክክለኛ የህዝብ ልጅና የሀገር መሪ ቢሆኑ ማቅ ለብሶ ነበር ህዝብ ፊት መቆም ነበረባቸው። ማቅ በመልበስ ፋንታ እሳቸው ስለ ችግኝ ተከላ ያወራሉ። የእሳቸው ልጆች በዛ ቦታ ቢሞቱ ምንድን ነው የሚሰማቸው? እንባ ተናንቋቸው መግለጫ እንኳን ያቅቷቸው ነበር። ታዲያ እንዴት የአንድ ሀገር መሪ ህዝቡ ሲሞት፣ ህፃናቶች ሲሞቱ እንደ ልጆቻቸው ማየት ተሳናቸው? በማለትም ነው በርካቶች በአደባባይ ቁጣቸውን እየገለጹ ያሉት። ጠቅላይ ሚኒስትር ፈሪሃ እግዚአብሔር ያላቸው ለማስመሰል church ውስጥ ዝው ብለው እየገቡ በአደባባይ የውሸት ወንጌል ይሰብካሉ፣ የማያውቁትን ወንጌል። ምክንያቱም ወንጌልን የእግዚአብሔር መድረክን ማላገጫ ያደረጉት ጠቅላይ ሚኒስትሩና እሳቸው መሰል ፓስተሮች ናቸው። እሳቸው መሰል ፓስተሮች መድረክ ላይ እየጋበዙ ጠቅላይ ሚኒስትርን ትልቅ credit ይሰጣሉ። ጠቅላይ ሚኒስትር እኮ ምንም አልሰሩም። በእግዚአብሔር ፊትም የሚያደርጉት ነገር በርካታ የድሃ ልጆችን አስጨፈጨፉ እንጂ ምንም ያደረጉት ነገር የለም። ሰይጣንን በሚያስንቅ ሁኔታ ለእግዚአብሔር እንኳን ጠላትነትን እያሳዩ ያሉት እሳቸው እንጂ ማንም አይደለም። እሳቸው እየተላበሱና እያሳዩ ያሉት ድርጊት የተለያየ ነው። በአማራ ክልልና የተለያዩ ክልሎች በርካታ ርዕሰ መስተዳድሮች ተቀይሯል። ለምን ግን ኦሮሚያ ላይ አልተቀየርም እስከዛሬ ድረስ? ለምን ይመስላችኋል? አቶ ሽመልስ አብዲሳ ማለት የጠቅላይ ሚኒስትሩ ቀኝ እጅ ብቻ ሳይሆን ዓይንም ጭምርም ነው። አቶ ሽመልስ አብዲሳ ማለት ፈሪሃ እግዚአብሔር የለውም በተፈጥሮ፣ ምንም ሀሳብና እንደ ሰው ማሰብ እስከተሳነው ድረስም ነው አካሄዱ በማለትም በርካቶች ቁጣቸውን ሲገልጹ ነበር። ምክንያቱም ከነሱ አረብና ከነሱ አይሁድ እምነት የኛ ኦሮሞማ ይበልጣል በማለት በአደባባይ ገልጾ ነበር። እዛ የተቀመጠው ኦሮሞስ እንዳው ማሰቢያው ሲሰራል በማለት በርካቶችም ቁጣቸውን ገልጸዋል። ከነሱ አይሁድ እምነትና ከነሱ አረብ እምነት ማለት ምን ማለት ነው? አማራ አይደለም መቼስ አይሁድ፣ አማራስ መቼስ አይደል አረብ። ታዲያ እንዴት እዛው የተቀመጠው ኦሮሞ እንዴት መረዳት ተሳነው? በጣም የሚያሳዝነውና የሚያሳፍረው በአደባባይ ላይም እንደዚህ አይነት ንግግር ሲያደርጉ በዝምታ ማለፋቸው ለሕዝባቸው ያላቸው ንቀት እነሱም ራሳቸውን እንዳስደፈሩም ነው። የአማራ እምነት ቢኖር አዎ ልክ ነው፣ እንዳው የአማራ እምነት ነው ብሎ ብተው ልክ ነው። ግን በጣም የሚያሳዝነውና የሚያሳፍረው ግን የነሱ አይሁድና የነሱ የአረብ እምነት ስሉ እስልምናና ክርስቲያንን ነው በአደባባይ የተናገሩት። ክርስቲያን ደግሞ የተጀመረው ከእስራኤል ሀገር ድሮ ኢየሱስ ክርስቶስ ደቀ መዝሙር የነበሩት በዓለም ላይ በአራቱም አቅጣጫ ወንጌል ሲሰብኩ ነው። ቅድሚያ በአማራ በኩል ብገባም የአማራ እምነት አይደለም፣ እሱ ለዓለም የመጣ እምነት ነው። ታዲያስ እሳቸው እንዴት በዚህ ደረጃ ስለ አምላክ ሲሳደቡ ጴንጤ ወይም ኦርቶዶክስ ክርስቲያን ኦሮሞ የለም ወይ? እንዴት ዝምታን መረጠ? ሌላኛው ደግሞ ሙስሊም የሆነው ኦሮሞ የነሱ አረብ እምነት ስሉ እንዴት ዝምታን መረጠ? የኦሮሞ ሙስሊም በዚህ ደረጃ ዝቅጠት ፖለቲካ ውስጥ ገብቶ አቶ ሽመልስ አብዲሳ በአደባባይ ላይ ጠቅላይ ሚኒስትሩ ጋር አንድ ላይ በመሆን ህመማቸውን ሌት ከቀን እያሳዩ ባሉበት ሰዓት ላይ እንዴት ነው ህዝቡ ዝምታን የመረጠው? በተለይ የአቶ ሽመልስ አብዲሳ ሊታሰብበት ይገባል፣ በአደባባይ ላይ ንቀታቸውን ያሳዩት በማለት በርካቶችም ሲገልጹ ይስተዋላል። ኢትዮ ሲኒያን ለወቅታዊና ታማኒ እንዲሁም ሚዛናዊ መረጃ subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።